እንዴት ናችሁ? ሱሌማን አበበ እባላለሁ። የአርባ ምንጭ ዩኒቨርሲቲ የአምስተኛ ዓመት የ mechanical design ተማሪ ነኝ። ዛሬ ይዤ የመጣሁት የአፈር ብሎኬት ወይም ደግሞ ዘመናዊ ጡብ ነው። ሁላችንም እንደምናውቀው በሀገራችን ኢትዮጵያ ላይ ቤት መገንባት በጣም ከባድና በእጅጉ በሚባል ደረጃ ከባድ ሆኗል። ያንንም ከባድ እንዲሆን ካረጉት ነገሮች የመጀመሪያው የግንባታ ማተሪያሎቹ መወደድ ነው። ከነዚያ የግንባታ ማተሪያሎች አንዱና ዋነኛው ብሎኬት ነው። ብሎኬት አሁን ላይ እየተጠቀምነው ያለው የሲሚንቶ ብሎኬት ነው። የሲሚንቶ ብሎኬት አንጻራዊ ዋጋው ውድ ነው። እንደዛ የሚሆንበት ምክንያት ምንድነው? ሲሚንቶ ብሎኬትን ለመስራት የሚያገለግለው ሲሚንቶ በፈለግነው መጠንና በፈለግንበት ገንዘብ ወይም ደግሞ በርካሽ ገንዘብ ማግኘት አንችልም። ያም ሲሚንቶ ብሎኬትን ውድ እንዲሆን አድርጎታል። ነገር ግን ይሄኛውን substitute ማድረግ የሚችል፣ የሲሚንቶ ብሎኬትን ተክቶ መስራት የሚችል፣ አካባቢያችን ላይ በቀላሉ ከሚገኝ material፣ ከዛ material ብሎኬት ማዘጋጀት ብንችል ይሄኛውን ችግር በተወሰነ መልኩ solve ማድረግ እንችላለን ብዬ ነው የማስበው። ለዛም ይሄኛውን ስናይ የአፈር ብሎኬትን ነው የምናገኘው። ይሄን material ስንፈልግ የአፈር ብሎኬትን ነው የምናገኘው። የአፈር ብሎኬት አካባቢያችን ላይ ካለ clay ወይም ደግሞ የሸክላ አፈር የሚዘጋጅ ሲሆን ከኢትዮጵያ ከሙሉ አፈር 48.65% የሚሆነው ከ35% በላይ የ clay content አለው። ይሄ የሚያሳየው ምንድነው? የሸክላ አፈርን በቀላሉ access ማድረግ እንችላለን። አሁንም የሸክላ አፈር ሲሚንቶ ብሎኬታችን ምንድነው ከሲሚንቶ ብሎኬት ጋር ስናወዳድረው በብዙ መስፈርቶች የተሻለ ሆኖ እናገኘዋለን። የመጀመሪያው መስፈርት ምንድነው? Durability፣ ያ ማለት ለረጅም ዓመት የማገልገል እንትኑ እሱ አንደኛ። ሁለተኛ እንደገና ደግሞ heat conductivity፣ ያ ማለት heat ያለማስተላለፍ፣ reject የማድረግ አቅሙ ማለት ነው። እሱ heat conductivity ወይም thermal conductivity የምንለው እሱ high ይሆናል ከብሎኬት አንጻር ስናይ። ሁለተኛ ውብ ነው። ውብ ከሲሚንቶ ብሎኬት አንጻር ስናየው በጣም ውብና እጅግ ያማረ ነው። ይሄ አፈር ብሎኬት እስካሁን ሀገራችን ላይ አለ የለም ወደሚለው ስንሄድ በተወሰነ መልኩ አለ፣ ግን አንዱ type እሱ ምንድነው? ጡብ በመባል የምናውቃት ቀያይ እንትኖች ጡብ solid bricks ወይም red bricks ትባላለች። አንዷ type ናት ያለችው። በጣም ብዙ ደካማ ጎን አለው። የሲሚንቶ ብሎኬትን አስወጥቶ መቆጣጠር አልቻለም። ያም እንዲሆን ያደረገበት ምክንያት ምንድነው? የመጀመሪያው ሁሉም ቦታ አይገኝም። ትንሽ ቦታ ነው እየተመረተ ያለው። ሁለተኛ ነገሩ እንደገና ደግሞ ጥራቱን የጠበቀ ወይም ዓለም አቀፍ ስታንዳርድ አለው ብሎክ ራሱ ይሄ ታዋቂ ከመሆኑ አንጻር ያንን የጠበቀ አይደለም። ያ እና ለመሆኑ በቀላሉ አለመገኘቱ፣ ስታንዳርዱን አለመጠበቁ ገበያውን እንዳይቆጣጠር አድርጎታል። እኔ ይዤ የመጣሁት ምንድነው? አንደኛ ለኛ አገር የሚስማማ ከውጭ የተሰሩ ዲዛይን፣ በስታንዳርድ የተሰሩ ዲዛይኖችን አምጥቻለሁ። አንደኛው አዲስነት ነው። ሁለተኛው አዲስነቱ ለኛ ሀገር ተስማሚ የሆኑና እዛ ላይ ያለውን አሁንም ከውጭ የሚመጣው ያለበትን ችግር የሚቀርፉ አዳዲስ ዲዛይኖችን ከአርባ ምንጭ ዩኒቨርሲቲ ጋር በመተባበር አሁን እየሰራሁ እገኛለሁ።
የመጀመሪያው ነገር ግድግዳ አይደለም። ብዙ የህንፃ ችግር በብዛት እንደውም ብረትና ሲሚንቶ ነው።
መሬት ነው። መሬት።
ከፍተኛ የመሬት ችግር አለ ተብሎ ስለሚታሰብ በፖሊሲ አውጪዎቻችን 20 ፎቅ መሆን አለበት፣ 30 ፎቅ መሆን አለበት ስለሚባል ብዙ ጊዜ መሰራት ያለበት ነገር የመሰረቱ size ራሱ ትልልቅ ነው። አይተሃል ከተማ ውስጥ ምን ያህል ፎቅ እንደሚሰራ። ብዙ ፎቅ ለመስራት ስለፈለገ አይደለም። በነገራችን ላይ ብዙ ፎቆች የሚሰሩት ያንን መሬት ላይ ይህን ያህል ፎቅ ካልተሰራ መሬትህን እነጥቅሃለሁ ይላል። የትም ከተማ ብትሄድ ኢትዮጵያ ውስጥ እንደው ምንም አገሩ በሙሉ ሜዳ የሆነውን መንገድ ወጣ ይልና ከንቲባው ይመጣና እዚህ ጋር ስድስት ፎቅ ካላረክ እወስድብሃለሁ። ግንባር ከሆነ መሬቱ ፎቅ መሆን አለበት። ስለዚህ በሸክላ በመስራት የምንቋቋመው አይነት ባላጋራ አይደለም ፖሊሲው ማለት ነው። ፖሊሲው ግድግዳ ስለሰራ አይደለም፣ ብረት መስራት አለብህ። ትልቅ ህንፃ መስራት ስላለብህ በሸክላ ትልቅ ህንፃ መስራት አትችልም። ግን አሁን እነዚህ ነገሮች በዝቅተኛ ደረጃም ቢሆን አንዳንድ አካባቢዎች ላይ አሁን ለምሳሌ ተፈናቃዮች በብዛት አሉ አገሪቷ ውስጥ አለ። እነዛ ተፈናቃዮች መቼም ሁሌ እንደተፈናቀሉ አይቆዩም። የሆነ ሰዓት ላይ resettled መሆን አለባቸው። አሁንም አንዳንድ አካባቢዎች ይሞከራል። በእንደዚህ አይነት ሰዓት ፖሊሲዎች መቼም ፎቅ ካልሰራችሁ ተፈናቃዮች ቤታችሁ መመለስ አትችሉም የሚባል አይመስለኝም። ስለዚህ በእንደዚህ አይነት ሰዓት የአንተ ሀሳብ ውጤታማ ሊሆን ይችላል። ይህን ሁሉ ከለፈለፍኩ አይቀር በዛው ወደ አንተ ጉዳይ ልግባና ያንተ brick ኡ ነው ወይስ የ brick ማምረቻው ማሽን?
የኔ bricks ኡ ነው።
Brick ኡ ነው።
Bricks ኡ ነው።
Brick ኡን ከአንድ ማዕከላዊ ቦታ ለዚህ ሁሉ ሰው ለማምረት የት የት ድረስ ይሄዳል? ጡብ ስታጓጉዘው ከተወሰነ ኪሎ ሜትር በላይ፣ ከ100 ኪሎ ሜትር radius በላይ ከወጣ አይሰራም። የጡቡ ማምረቻ አንድ ቦታ ሆኖ ሀገር አቀፍ የሆነ መፍትሄ ሊያመጣ አይችልም።
አንድ ቦታ አይደለም።
ማምረቻ ዘዴ ቢሆን፣ block machine making machine ቢሆን
ከአንድ ቦታ ለሀገሩ ሁሉ ለማከፋፈል አይደለም። ግን ለምሳሌ አሁን እሱ የጠቀሰው ሀይቅ ምናምን አካባቢ አይደለም። ከዛ አካባቢ ለዛ አካባቢ ሰዎች፣ ከዛ ለሌላው ደግሞ ኢትዮጵያ ውስጥ ስንት ነው? 40 ስንት percent ነው ያልከው?
48 ነጥብ
48% የሚሆነው አፈር የ clay ነት
እንደዛ ስላልክ እኮ ነው እኔ የሀገር በሙሉ የመሰለኝ። የሀገሪቷ የሚያስብ ነገር ከሆነ
አይ፣ በየቦታው ይኖረዋል ማለት ነው።
አንዴ እሱ ላይ ልናገር። ማሽኑ በጣም ቀላል ነው። አንደኛ ጥቅሙ፣ የማሽኑ ጥቅም ምንድን ነው? በ26 ሜትር እያንዳንዱ በ26 ኪሎ ሜትር radius ውስጥ ይሄ አፈር ይገኛል። ያ ማለት ህንፃው የሚገኝበት አካባቢ ሂደን ማሽኑ በቀላሉ ስለሚሄድ ገጠርም ላይ ገብቶ manufacture ማድረግ ይቻላል።
Brick ማምረቻውን ነው ወይ አንተ ያሰብከው እንደ business model ያልኩት?
እሱን specification ኑ ይሄኛውን መስፈርት የሚያሟላ ብዬ እኔ specification ኑን ሙሉ ዲዛይን አድርጌ ለአምራች ነው የምሰጠው። ግን እኔም ስታንዳርዱን እንዲጠብቅልኝ ማለት እኔም ማመርተው ምርት ለምሳሌ የ compressive strength አለ እንዳልከው solid አይደለም፣ hollow ም አለ። አንዱ type ነው solid። በጣም ብዙ አይነት type አለ። ካመጣኋቸው ራሱ hollow bricks አንዱ ነው። ያኛውን እኔ እንትን የሚልልኝን የሚያሟላልኝ compressive strength ኡ ቅርጹን የሚያሟላልኝን specification ለባለሙያ ነው የምሰጠው። አሁንም እሱ ጋር እያወራሁ ነው፣ ባለሙያ ጋር እያወራሁ ነው። Specification ኑን ሰጥቼው እኔ የምፈልገው ማሽን ነው manufacture ተደርጎ ይመጣልኝ ማለት ነው።
እሱ ላይ ጎበዝ ልጅ።
አቤት።
እሺ፣ አሁን ጥያቄያችንን በደንብ አዳምጠውና የእኛ ጥያቄ business model ህ ማሽኑ አይደለም brick ኡ ነው አልከን። በጣም አሪፍ። Brick ኡ ያንተ ብቻ መሆን እንዴት ይችላል? ለምሳሌ ብሎኬት የሚያመርቱ ሰዎች አሉ። ብሎኬት ማንም ሰው ማምረት ይችላል። እንደ business model ያንተ brick አንተ የምታመርትበት አካባቢ ብቻ ይመረትና እኔ ደግሞ ያንተን brick አይነት እዚህ ብሰራ ምንድን ነው ልዩነቱ?
አሁንም እየተመረተ ነው። አንደኛ የመጀመሪያ በጥናት ላይ depend የሆነ የኔ ብቻ መሆን አይችልም።
ስለዚህ brick ያንተ ብቻ መሆን አይችልም ማለት ነው።
ነገር ግን
ቆይ፣ brick ያንተ ብቻ መሆን አይችልም። አሪፍ እኮ ነው፣ እየመለስክልን ነው። አንተ ግን ያንተ ብቻ ባይሆንም ቢዝነስ መሆን እስከቻለ ድረስ ችግር የለብህም አይደል? አይደል? ስለዚህ ያንተ ብቻ መሆን አይችልም በሚለው እንስማማለን። ሌላ ማንኛውም ሰው ሊያመርተው ይችላል አይደል? ወይስ እኛ የማናውቀው እዛ ላይ የምታስመዘግበው የዲዛይን ወይም የሆነ አንድ structural ወይም የሆነ ነገሩ ልዩነት አለው ያንተ ብቻ የሚሆንበት?
አዎ፣ አዳዲሶቹ ቅርጾች ከዩኒቨርሲቲው ጋር ሙሉ process ኣቸውን አውጥተው እንትን ሲሆኑ ይሄኛው ይሆናል። ነገር ግን ኮፒ ማድረገውን በዛ ፓተንት ማግኘት አልችልም። ኮፒ ላይ ውጭ ላይ ያለውን ነው፣ ስታንዳርድ ያለው ሙሉ ምን መሆን እንዳለበት ለሀገር ውስጥ አዲስ ነው፣ ለሀገር ውስጥ ነው። ግን ከውጭ ላይ አምጥቼ ነው apply ማድረገው።
ስለዚህ ያንተ ብቻ ይሆናል። ያንተ ብቻ መሆን ይችላል።
የኔ ብቻ የሚሆኑ ቅርጾች shape ኦች ይኖራሉ ማለት ነው።
Shape ኦች ይኖራል። እነሱን ማስመዝገብ ትችላለህ።
እሱን ማስመዝገብ ይችላሉ።
እሱን እኮ ነው እንጠይቅህ። ለምን ያ ያንተ ቅርጽ ሐይቅም ደሴም አዲስ አበባም አዋሳም ሲሸጥ ያንተ ነው የሚሆነው።
የኔ ይሆናል። ስታንዳርዱ የኔ ይመዘገባል ማለት ነው።
ያንተ ነው። ያንተ ተመዝግቦ ማለት ነው።
አዎ።
አንድ ጥያቄ አለኝ እኔ። አሁን ይሄንን የምትሸጠው በስንት ነው? በ40 ብር አንዱን piece?
አዎ፣ አሁን ባለው የገበያ ጥናት።
አይደለም፣ እዚህ ሰነድ ላይ የሚለው ማለት ነው።
አዎ።
ብሎኬት ስንት እየተሸጠ ነው?
60 ብር እኔ አካባቢ ይሸጣል። ከ50 ብር እስከ 60 ብር እንደ type የአዲስ አበባ ብሎኬት፣ የደሴ ብሎኬት እየተባለ type ይለያያል።
እኔ አሁን አዲስ አበባ አካባቢ በማውቀው 20 በ40 የሆነው ባለ 20 ብሎኬት የሚባለው ማለት ነው።
አዎ፣ ባለ 20 ብሎኬት።
ባለ 20 ብሎኬት የሚሸጠው አሁን 40 ብር ነው።
እኛ አካባቢ ደግሞ 60 ብር ነው። ምክንያቱም ተመርቶ የሚመጣው ከአዲስ አበባ ወደ ደሴ ተጓጉዞ ነው። እዛ ላይ አሁንም ጥራቱን የጠበቀ ምርት ስለሌለ ማለት ነው። አሁን የገበያ ሁኔታ
Size ኡ ስንት በስንት ነው ያንተ ጡብ?
ይሄ size ስንት ነው?
ይሄኛው አሁን ባለ 15 ነው።
አዎ።
ባለ 15 ነው።
አንዱ side 15።
ይሄ brick ነው እንዴ?
አንድ አይነት type ነው።
አንድ
ይሄ brick ነው እንዴ?
የትኛው?
ይሄ brick ይሄ brick ነው።
ሶስት side ነው። ነገር ሱሌማን
እሺ፣ የመጀመሪያው
ያኛውም brick።
አንድ ጌቱ ጥያቄ ይህን ራሱ properly ጠይቅ እንጂ አንድ brick size በሶስት size ነው የሚለካው አይደል?
ሶስት size እንደዚህ ያለው
ስለዚህ አንተ አንዱ face square ከሆነ ሶስት size ነው የሚለው። Square ከሆነ ሁለት size ይሆናል።
ሶስት size አለው። Rectangle ይሆናል።
አንዱ face
ይኸውልህ ይሄና አንተ የምታወራው አይገናኝ። ይሄ hydroform ይባላል። 5% አካባቢ ሲሚንቶ ተጨምሮበት compress ተደርጎ የሚወጣ ነው። አንተ እየነገርከን ያለው ግን ስለ clay brick ነው አይደለ? ተቦክቶ የሚወጣው ነው።
ያፈር
ቅድም hollow ዎቹን ስናያቸው እንደዛ ነው። በዲዛይንም ደረጃ ያሳየን አንዱ brick ነው፣ አንዱ hydroform ነው። አንዱ ተገጣጣሚ ነው፣ አንዱ እንትን ነው። ተግባብተናል አይደል?
የትኛው ነው ለየው እስቲ?
ቢጃ Hydraform ሌላ ነው።
Hydraform።
ሱሌማን ያለው የተለያየ size ያላቸው mold ኦች ነው ያሉኝ ነው ያልከው አይደል?
ይሄኛው አንድ type የተለያየ
ያ የራስህ ነው አይደል?
ንገረኝ።
እኔ ከጎን ያለው
አይደለም፣ ሁለቱም የራሱ አይደለም።
ይሄ ከውጭ ኮፒ የሚደረገው ነው።
አዎ፣ አይደለም።
አሁን እኮ ሁሉም ካፈር የሚሰራ ጄኔራል የምታደርጉት ሁሉም ካፈር የሚሰራ ብሎኬት ነው። የተለያየ type ነው። ይሄኛው አንድ አይነት type ነው።
ያንተን ነው።
ያንተን እኮ ነው አሁን እኛ ማየት ያለብን። ያንተን አሳይ። ሞዴልህ ይሄ ነው ማለት ነው አይደል?
ሞዴሌ የኔ ሞዴል አንደኛ ሞዴሉ የተለያየ አይነት ሞዴል ነው ኮፒ ማድረገው። ያንን mold እና የኔን እንትን ሊያሟላልኝ የሚችለው ማሽን ዲዛይን ማሽን ከሰጠሁት በኋላ ይሄ ሰውዬ ጋር የተስማማሁት የምሰጠውን ዲዛይን ወደ ማሽን ይቀይርልኛል ማለት ነው።
ገና ማሽን ላይ ነው።
ገና ማሽን ላይ ማለት ግን አሁን አዲስ የሚወጣው ያልኳችሁ የራሱ የሆነ structure አለው። Size structure ይኖረዋል። ያንንም አዲስ mold ነው የሚሰጠው ማለት ነው። እንዴት ተናገርኩት? ከስድስት በላይ mold ኦች አሉ።
Hydraform ነው brick ነው? እሱም መልስልኝ። አሁን ይሄ Hydraform ነው። ቀጥሎ ያለው picture ደግሞ ይሄኛውም Hydraform ነው። ከዚህ ቀጥሎ ቆይ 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 ስማ፣ ይሄኛው brick ነው። የትኛውን ነው እየነገርከን ያለው ነው?
እነዚህ ሶስቱን አምጥቶ ኮፒ ማድረግ።
ይሄ brick ነው። እ?
ጥሩ ነው። እሺ።
ሶስቱንም type ከውጭ አምጥቶ ኮፒ ማድረግ።
ሁሉንም ነው የምትሰራው?
እ?
ሁሉንም የምትሰራው?
አዎ፣ mold አፈር ከ95 እ?
ጥሬ ዕቃህ ምንድን ነው? ሲሚንቶ ትጠቀማለህ? ሲሚንቶ ትጠቀማለህ?
አዎ፣ ይሄኛው ለምሳሌ አንደኛው type።
ስለዚህ that is Hydraform። ለምን መሰለ brick ካልን የሆነ ቦታ ሰርተ ማቃጠያ ይፈልጋል።
ሲሚንቶ
Energy ው ምንድን ነው? ከየት ነው የምታመጣው? ምክንያቱም ትልቁ cost energy ው ነው። By the way brick ን cost የሚያደርገው energy ው ነው። Hydraform ደግሞ አታቃጥለው አይደለ? በሲሚንቶና compress ነው የምታደርገው። ስለዚህ የትኛው ነው እንዴት ነው የምትሰራው የሚለውን እሱኛውን ነው ማወቅ የፈለጉት። አዲስነት ከዛ በኋላ ተግባራዊነት የሚለውን ለመገመት እንዲቻል።
አሁን ሁሉም ከ95% በላይ እንደተናገርኩት የተለያየ type አለ። የተለያዩ type ኦችን አምጥቼ ኮፒ ማድረግ፣ ነገር ግን type ኦቹ እንደተናገርካቸው የሚቃጠል type አለ፣ የማይቃጠል እንደዚህ ሲሚንቶ የሚጨመርበት የማይቃጠል፣ እነዚህ አንዳንዱ feature ኦች ናቸው። ሁሉንም በአፈር የሚሰሩ የብሎኬት type አሪፍ አሪፍ best best የሚባሉትን አምጥቼ ኮፒ ያደርጋለሁ ነው እንጂ አንዲቱን specify አድርጌ እቺ ጡብ የምትባለውን እሰራለሁ ሳይሆን የአፈር ብሎኬት የሚባለውን አምጥቼ ኮፒ ያደርጋለሁ።
ሱሌማን ግን ረስተው እንዳይሆን እንጂ እንትን ላይ እኮ ማሽን አለ ይላል። መርገጫ stamp ማድረጊያ ማሽን ብለህ እኮ ሀሳብ document ላይ አለ።
እሱን specification የሚያሟላልኝ ማሽን በዲዛይን ላይ ነው ይላል። ያኛውን specification ለባለሙያ እሰጣለሁ። እኔ የምፈልገው ለምሳሌ specification ሞዴል አለኝ።
ላንብብልህ ቃል በቃል ምን እንደሚል። ይህ የመርገጫ ማሽን በ screw jack method የሚሰራ ሆኖ በሁለት የሰው ኃይል operate የሚደረግ 50 ኪሎ ኒውተን በላይ የመርገጥ አቅም stamp የማድረግ አቅም ያለው እንዲሁም አካባቢያችን ላይ ባሉ በርካሽ ዋጋ ከሚገዙ የብረት ቁርጥራጮች የሚሰራ ለዚህ ስራ እጅግ አስፈላጊ የሆነ material ነው ይላል። ስለዚህ ይሄ ሀሳብ ውስጥ ይህ ማሽን አለ ማለት ነው አይደል?
ማሽኑ በዲዛይን እኔ የምፈልጋቸውን specification ኦች እንዲያሟላልኝ የኔ ማሽኑን ዲዛይን ማለት
ቀጥታ ጥያቄ ቀለል አድርጌ ለአንተ እኮ እንዲመች ነው። ቀላል መልስ ለምን አትመልስም? ማሽኑ ሀሳብ ውስጥ አለ ማለት አይደለም ወይ ነው?
አዎ፣ እኔ ነኝ ዲዛይነሮች።
በቃ አዎ በልና ከዛ እንቀጥላለን ወደሚቀጥለው። ስለዚህ አንተ ሸክላውን ብቻ አይደለም ማሽኑንም mix ኡንም ገበያ ማፈላለጉንም ሁሉንም ነው እንደ ቢዝነስ ያሰብከው ማለት አይደል?
አዎ።
ለሁሉም ሰው እንዲሰማ ድምፅህን nod ከማድረግ የበለጠ አዎ ምናምን ብለህ በቃ አዎ፣ በቃ ከዛ ማቃጠልን የተካው ምንድን ነው?
Type የሚቃጠል type አለ፣ የማይቃጠል type አለ።
የሚቃጠልም ገና አለ።
የሚቃጠልም ለአንዱ feature ነው።
አንዱ ነው።
አዎ።
ስለዚህ ማቃጠያ ያስፈልገናል ማለት ነው ገና።
አንድ type
ገና ነው።
ማቃጠያ ተሰብስቦ በአንድ ነው እንጨት የሚቃጠል፣ በእንጨት ነው የሚቃጠለው ማለት ነው። በ normal method የሚቃጠለው bricks type ነው።
ሱሌማን፣ ያው ለዚህ ነገር ለዚህ ውድድር በመምጣትህ በጣም ደስ ይላል፣ ጥሩ ነው። ግን አሁን ያለህበትና የመጣህበት ደረጃ ገና ነው፣ ገና premature ነው ብዬ ነው የምወስደው። ምክንያቱም ያው ቢዝነስ ምክር ሰጥቶ ለማለፍ ያክል clarity ይፈልጋል። Okay፣ የሀሳብ ጥራት የምንለው ማለት ነው። ምን እንደምትሰራ፣ እንዴት እንደምትሰራው፣ እያንዳንዱን ከየት እንደምታመጣ፣ በስንት ብር እንደምታመጣ፣ ምን ተሸጦ ምን እንደሚገኝ ጥርት ብሎ መታየት አለበት። በመጀመሪያ በሰነድ ደረጃ ማለት ነው። እኔ አሁን ባየሁትና አንተን በምትገልጸው ሁኔታ ገና የጠራ ነገር አይደለም። ለምሳሌ ስለ ማቃጠያ እዚህ ጋር አውርተሃል። ስለ ማቃጠያ ግን የሚወራ ነገር የለም ሰነድ ውስጥ ማለት ነው። በምን እንደምታቃጥለው፣ ስንት ብር እንደሚፈጅ እንደዛ እንደዛ አይገልጽ። ሀሳቡም ራሱ በሀሳብ ደረጃ ስናየው ገና ያው አዲስ የሚባል አይደለም። ያው brick ማምረት ኢትዮጵያ ውስጥ የቆየ ነው እንዳልከው፣ አንተም እንደገለጽከው hydroform ማምረት በቂ ነው ማለት አለ፣ በበቂ ደረጃ ይሰራል ማለት ነው። ቅድም እንደተባለው ይፈታል የሚባለው ችግር ምናልባት በዚህ መንገድ የሚፈታ ላይሆን ይችላል። አሁን ያለው የቤት ውድነት ችግር ማለት ነው። So እነኚህን ነገሮች ይዤ እኔ በቀጣይ ሀሳቦችን በደንብ እንድታጠራቸው ሀሳብ እሰጥሃለሁ። በነጥብ ደረጃ ግን 48 ሰጥቻለሁ።
Page 10 እና 11 ላይ የጻፍከው ላይ ነው እኔ normally በደንብ የምመረምረው እና 95% ሸክላ አፈር እና 5% ሲሚንቶ ይጠቀማል ስትል hydroform ነው። መርገጫ ትጠቀማለሁ ስትል hydroform ነው። በፀሐይ ብርሃን ከደረቀ በኋላ አደርቃለሁ ስትል hydroform ነው። Hydroform ደግሞ ያው normal የዲዛይንህ የመለዋወጥ ባህሪ ካልሆነ በስተቀር እንትኑ አዲስነት እንትን ባህሪ የለውም። ዲዛይንህ ምናልባት mold ህ አዲስ ሊሆን ይችላል። ያ ስድስት የተለያዩ mold ኦች ነው የምጠቀመው ብለሃል። ስለዚህ hydroform ነው ብዬ ላስብና የነገርከንና present ያረክልን ከ80 70 ሰጥቻለሁ።
ሱሌማን፣ በሁለቱም ባልደረቦች የሰጡትን አስተያየት እንዳለ ይዤ ያሰብከው ነገር አለ፣ ግን ያሰብከውን ነገር ወደ መሬት ስታወርደው ምናልባት የቢዝነስ ሰው ስላልሆንክ፣ technical ሰው ስለሆንክ ሊሆን ይችላል። ግን አንተ አካባቢ ሰዎች ደግሞ ጥሩ ቢዝነስ ሰዎች ይወጣሉ። በደንብ ብታስበውና ጊዜ ብትሰጠው የሚጠፋህ ነገር አይደለም። Comment ኦቹን እንደ constructive feedback ውሰዳቸው። So የ technical part ኡ clarity ይጎለዋል። Business model ኡ ራሱ clarity ይጎለዋል። ወደ business model ኡም ስንመጣ፣ ስለዚህ business model ኡን በደንብ clarify ለማድረግ ሞክር። Focus ማድረግ ከቻልክ አንደኛውን mold ወይም አንደኛውን type of bricks ብቻ ይዘህ ወደሱ ወደ ቢዝነስ ለመሄድ ሞክር። ጥሩ ነገር ነው የሰራኸው፣ ግን ትንሽ clarity ይጎለዋል። እኔም የምሰጠው አስተያየት እሱን ነው። በርታ። 70 ከ80 ሰጥቻለሁ።
እዚህ ጋር እያቀረብክ ያለው ለዳኞች ለተመልካች እያቀረብክ ያለው ነገር እና በሰነድ ውስጥ የተቀመጠው ነገር ትንሽ disconnect ያልተገናኘ ነገር አለ። ያንን ለማስተካከል አለብህ። 41 ሰጥቻለሁ።
እኔም ምንም ስላልተናገርኩ አንድ ደቂቃ ልውሰድና መጀመሪያ ነገር በተለይ ጥሬ እቃ የት አካባቢ ሊሆን እንደሚችል፣ የትውልድ አካባቢ ላይ የብዙ ያው clay soil እንዳለ፣ ያንን አካባቢ ለመጠቀም እንዳሰብክ በደንብ ገልጸሃል። ይሄ በጣም ጥሩ ነገር ነው። የት መስራት እንዳለብህም already identify አድርገህ ጨርሰሃል። በጣም መልካም ነገር ነው። ምንድነው የተቸገርከው የሚመስለኝ ያው ማሽኑም ስለሌለ ስላልጀመርከውም ስራውን አሁን እዚህ ትንሽ nervous ሆንክ እና ዳኞች ምናምን ሲጠይቁም ያው ትንሽ የሆነ እና ለሌላ ጊዜ እንደዛ መሆን የለብህም። ምክንያቱም እንደዚህ ውድድሮች ላይ ብቻ ሳይሆን የትኛውም ፋይናንስ ስትፈልግ ራሱ ማለት ነው ፋይናንስ አድራጊ ተቋማት እንደዚህ ማለት በጣም confidence ያለውን ሰው በስራው በጣም appreciate ያደርጋሉ፣ ወደዛም incline ያደርጋሉ። እና እንትን አትበል ማለት በስራ ላይ confidence ይኖርህ። ብዙ ሄደሃል፣ ግን ምንድን ነው አሁን ላለንበት ውድድር ገና አልጨረስክም ነው እንጂ የሰራኸውን ስራ ማንም እዚህ እንትን ያለ የለም። በጣም ጥሩ ነገር ነው የሰራኸው፣ ግን ለወደፊቱ ትንሽ ተረጋግተህ በ confidence present ማድረግ እንደዚህ pitch ማድረግ ብትለምድ ጥሩ ነው። እኔ የምመክርህ ማለት ነው አሁን ይሄን ውድድር አለፍክም አላለፍክም፣ okay፣ ወደሚቀጥለው ዙር ከሄድክ ጥሩ፣ ብትሄድም ባትሄድም ግን አሁን ለምሳሌ የኢትዮጵያ ልማት ባንክ አንዱ አቅጣጫውን እንደዚህ አይነት እንትኖች ላይ ነው፣ manufacturing ላይ። ስለዚህ አንተ አሁን አምስተኛ ዓመት ተማሪ ነህ፣ እየጨረስክ ነው። አንድ ዓመት ነው የቀረህ ነው ሊሆን የሚችለው አይደለ? አካባቢ ላይ ያሉ እንትኖች ይኖራሉ ምናምን፣ ከነሱ ጋር ሆናችሁ በደንብ ይሄንን brick manufacturing እዛው መጀመር የማትችሉበት ምንም ምክንያት የለም። አቅራቢያችሁ የደሴ ከተማ አለ፣ ኮምቦልቻ አለ፣ ወልዲያ ከተሞች አሉ ዙሪያችሁን ማለት ነው። እና የ market ችግር ይኖርባችኋል ብዬ አላስብም። ወደ ስራ እንድትገቡ በጣም ምኞቴ ነው። ስለዚህ እኔ ስንት ሰጥቻለሁ? 60 ሰጥቻለሁ። እናመሰግናለን።
ሱሌማን እንዴት ነበረ?
አሪፍ ነበር።
እንዴት አገኘው የዳኞችን አስተያየት?
ያው አሪፍ ነበር። አሪፍ ምክር አግኝቼበታለሁ። ቢዝነሱን almost start ስለማደርገው ደካማ ጎኖቼ እና ምን ላይ በደንብ አጥርቼ ተዘጋጅቼ መግባት እንዳለብኝ ወደ ቢዝነሱ መግባት እንዳለብኝ በሚገባ አውቄያለሁ።
መሀል ላይ ተበሳጭተህ ነበር። አናደዱ ነው?
እንደዛ ሳይሆን ቢዝነሱ ሰፊ ከመሆኑ አንጻር 2 ደቂቃ ለማስረዳት በጣም አልቻልኩም። ይሄኛውን ደግሞ በሀሳቤን በትክክል ማስተላለፍ ስላልቻልኩ እነሱ የኔን ሀሳብ ሊረዱልኝ አልቻሉም። ምክንያቱም ቢዝነሱ በጣም ሰፊ ነው። ካለው ጊዜ አንጻር ማስረዳት ስላልቻልኩ ከሀሳቤ በተቃራኒ እንትን ሲልብኝ ለዛ ነበር ትንሽ።
እና ተረዱኝ ነው የምትላቸው።
ተረዱኝ እባካችሁ።
በጣም አሪፍ። ለማንኛውም የመጣው ከደሴ ነው።
አዎ፣ ከደሴ አካባቢ ነው።
በጣም አሪፍ። እንዲቃና መልካም ምኞቴ ነው። ውጤቱን በኋላ አብረን የምንሰማው ነው የሚሆነው። መልካም እድል።
እሺ፣ thank you፣ አመሰግናለሁ።